ከመጋቢት 29 ቀን ጀምሮ ይካሄዳል ተብሎ የሚጠበቀውን አራተኛውን የሕዝብና ቤት ቆጠራ በተመለከተ የማዕከላዊ ስታቲስቲክስ ኤጀንሲ ዛሬ ጋዜጣዊ መግለጫ ሰጥቷል። ኤጀንሲው በመግለጫው ለቆጠራው 180 ሺህ ቆጣሪዎችና ተቆጣጣሪዎች መዘጋጀታቸውን፣ ለቆጠራው የሚያገለግሉ ቁሳቁሶችን መዘጋጀታቸውን ተናግሯል። በገንዘብ በኩልም ለቆጠራው ከተመደበው 3.5 ቢሊዮን ብር አጠቃላይ በጀት ውስጥ 1.3 ቢሊዮኑ ወደ የክልሉ እየተከፋፈለ መሆኑን ተናግሯል። ኤጀንሲው የሕዝብና ቤት ቆጠራውን በተመለከተ በሕዝብ ዘንድ ግርታ እየፈጠሩ ናቸው ብሎ ባሰባቸው እንዲሁም በጋዜጠኞች ለተነሱ ጥያቄዎችም ማብራሪያ ሰጥቷል። በዚህ በኩል ከተነሱ ጉዳዮች መካከል አንደኛው እዚህም እዚያም ተፈናቅለው ስለሚገኙ ሰዎችን በተመለከተ ቆጠራውን አስቸጋሪ አያደርገውም ወይ ተብሎ በጋዜጠኞች ለተነሳው ጥያቄ የኤጀንሲው ምክትል ዋና ዳይሬክተር ወይዘሪት አበራሽ ታሪኩ ይህን መልሰዋል።
በተለይ ተፈናቃዮችን case በተመለከተ ተፈናቃዮች በተቻለ መጠን ወደ መደበኛ መኖሪያ ቦታቸው የሚመለሱ ከሆነ ያው በመደበኛ መኖሪያ ቦታቸው ይቆጠራሉ። ወደ መደበኛ መኖሪያ ቦታቸው የማይመለሱ ከሆነ ግን ባሉበት ቦታ መቁጠር የሚያስችል የተዘጋጀ አሰራር አለ። ስለዚህ ባሉበት ቦታ ተቆጥረው በቀጣይ የሚኖራቸውን እንቅስቃሴ በመከተል ተገቢው adjustment የሚሰራበት መንገድ ተቀምጧል ማለት ነው።
ሌላው ብዙ ሰው የሚያነሳው ጥያቄ ብሔርን በተመለከተ ነው። በሕዝብና ቤት ቆጠራው ወቅት አንድ ሰው ብሔሩን መናገር ባይፈልግ ቅጹ ላይ ምን ተብሎ ይመዘገባል? የኤጀንሲው የስነ ሕዝብና ስታቲስቲክስ ዳይሬክተሩ አቶ ኃይለማርያም ተክሉ ይህን ብለዋል።
ኢትዮጵያዊ ነን የሚሉ ወገኖች አሉ። ሲጠየቁ ብሔርህ ወይም ብሔረሰብህ ምንድን ነው ተብሎ ሲጠየቁ ኢትዮጵያዊ ነን የሚሉ አሉ። እንግዲህ እዚህ ጋር ለማግኘት የተፈለገው የዜግነትን ጉዳይ የተመለከተ ጉዳይ አይደለም። ጥያቄው የኢትዮጵያ ሕብረተሰብ የብሔረሰብ ስርጭት ስብጥር ምን ይመስላል የሚለው መረጃ ለማግኘት ነው። ኢትዮጵያዊ የሚለው ከዜግነት ጋር የተያያዘ ጉዳይ ስለሆነ እንደዚህ አይነት ሰዎች አንደኛ ይበረታታሉ፣ ወደ ሚቀርባቸው ብሔረሰብ በራሳቸው በኩል መልስ እንዲሰጡ ይበረታታሉ። እንደዚህ አይነት ሁኔታ ከሌለ ግን እንደዚህ አይነት ሰዎች ከተለያየ ብሔረሰብ የተወለዱ ናቸው በሚል ወደዚህ አይነት የኮድ እንትን ውስጥ እንዲጠቃለሉ ነው የሚደረገው እንጂ ኢትዮጵያዊ የሚል ኮድ በዚህ በመጠይቆቻችን ላይ አላዘጋጀንም።
ከመጋቢት 29 ቀን ጀምሮ በሚካሄደው የሕዝብና ቤት ቆጠራ ወቅት አንድ ሰው መቆጠር አለመቆጠሩን በምን ሊያረጋግጥ ይችላል? ምክትል ዋና ዳይሬክተሯ ወይዘሪት አበራሽ ታሪኩ አንድ ሰው መቆጠር አለመቆጠሩን ማረጋገጥ የሚችልበት አሰራር አለ ብለዋል።
በታብሌቱ ይሞላል እያንዳንዱ ነገር። ቅድም ያስቀምጣቸው ዋና ዋና የሚጠየቁ ጥያቄዎች አሉ። እነሱ በሙሉ ከተሞሉ በኋላ በተለይ sensitive የሆኑት part ኦች አንደኛ የቤተሰብ አባላት ዝርዝር፣ እድሜያቸው፣ ብሔራቸውና ከሱ ጋር ተያያዥ የሆኑ ዋና ዋና sensitive የሆኑ ጥያቄዎች አንድ ወረቀት ለብቻ ለእያንዳንዱ ቤተሰብ ተዘጋጅቷል። ወረቀት ከታብሌት ውጭ ማለት ነው። ስለዚህ እነኛ ከታብሌቱ ላይ ወስዶ summarize አድርጎ ወረቀቱ ላይ ይሞላና ለመላሹ ለቤተሰብ ኃላፊው ያንተ ቤተሰብ አባላት እነኚህ እነኚህ ናቸው፣ የእድሜያቸው ደግሞ ይሄን ይመስላል፣ ብሔራቸው ይሄን ይመስላል። ስለዚህ በዚህ መልኩ ነው መረጃውን የሞላሁት እና በዚህ ታምንበታለሁ ብሎ ጠይቆት የሚተማመኑ ሲሆን ሁለቱም ይፈርማሉ ማለት ነው። ስለዚህ በዚህ ደረጃ ያንን እነኚህ ዋና ዋና ለተባሉት ጥያቄዎች በዚህ መልኩም ለማረጋገጥ ይሞከራል። እንግዲህ ይሄንን ተጨማሪ የተቀመጠ ነገር ይሄ ነው።
የሕዝብና የቤት ቆጠራው የሚከናወንበት መተግበሪያ ወይንም application ማን ሰራው? እንዴትስ ይታመናል? የኤጀንሲው የ data center ና መረጃ ቅብብሎሽ ኃላፊ አቶ ታቢት አህመድ መተግበሪያውን የሰራነው እኛው ነን ሲሉ ተደምጠዋል።
ሶፍትዌሩን በሚመለከት application ያው ሁላችንም ሰምተናል። ይሄ application መተግበሪያ የተዘጋጀው በኢንሳ ነው የሚል ማለት ነው። ይሄ ትክክል አይደለም። በመስሪያ ቤታችን ባለሙያዎች ነው የተዘጋጀው። ኢንሳ የሚገባው መረጃው ሲሰበሰብ፣ በተለይ ሲተላለፍ ደህንነቱ የተጠበቀ እንዲሆን፣ ሲከማችም ደህንነቱ የተጠበቀ እንዲሆን ይህን ማለት ነው። የአሰባሰብ ቴክኒኩ በምንም መንገድ ወደ እነሱ አልሄደም። የአሜሪካ የቆጠራ ቢሮ ባለሙያዎች የቴክኒክ እገዛ ሰጥተዋል። ትክክለኛው ነገር ይሄ ነው ማለት ነው።
አራተኛው የሕዝብና ቤት ቆጠራ ከመጋቢት 29 ቀን ጀምሮ እስከ ሚያዝያ 20 ለማካሄድ ዝግጅት እየተደረገ ሲሆን መቆጠራችሁ ለብዙ ነገሮች ግብዓት ስለሚሆን ትክክለኛ መረጃ በመስጠት ተባበሩኝ ሲል የማዕከላዊ ስታቲስቲክስ ኤጀንሲ ጠይቋቸዋል።